ስሜትን ኮርኩሮ መረጃን ቆፍሮ ከልብ የሚያደርስ የቅርብ ጓደኛ፣ የእውነት ነጋሪ፣ ከአድማስ አሻጋሪ፣ ሁሉም ጋር ደራሽ ሬዲዮ ለብዙሃን የመረጃ ምንጭ ነው። የፋና ብሮድካስቲንግ ኮርፖሬት ቋሚ አድማጭ የአድማጭ ያህል ብቻ ሳይሆን እንደ ባልደረባ የሚታየው እንኳን አደረሳችሁ ብሏል።
ለዛሬ ለሬዲዮ ቀን እንኳን በሰላም አደረሳችሁ አደረሰን እላለሁ። መጀመሪያ ስሜ ወንድሙ ሙራጋ እባላለሁ ከሻሸመኔ። ሬዲዮ ማድመጥ የጀመርኩኝ ከ1987 ዓ.ም ጀምሮ ነው። ነገር ግን ማድመጥና መሳተፍ የጀመርኩኝ የካቲት 23 1997 ዓ.ም ጀምሮ ነው።
ለብዙ ዓመታት ሬዲዮን በማዳመጥ ገንቢ ሀሳቦችን በማንሳት ለብዙዎች መንገድ የጠረገው ይህ አድማጭ ሬዲዮ ለማዳመጥ አንድ የአካባቢው ሰው ምሳሌ እንደሆነው ይናገራል።
እኔው አንበርበር የሚሉት ልጅ ነበረ። ሁሌም ሲከታተል ሲያዳምጥ፣ ወይኔ እኔስ እንደሱ ለምን አልከታተልም አላዳምጥም ሬዲዮ? አንድ ምክንያት የሆነኝ እሱ ነው። ሌላው ደግሞ ከሬዲዮ በማዳመጥ ብዙ መረጃዎች እንደሚገኙ፣ የተደበቁ መረጃዎች፣ አዳዲስ መረጃዎች እንደሚገኙ፣ የሬዲዮ ማድመጥ ደግሞ ማንነቴን የማውቅበት ትልቁ ሚዲያ ስለሆነ።
ከ1997 ዓመተ ምህረት ጀምሮ የፋና ሬዲዮ ቋሚ አድማጭ እንደሆነ ነው የሚገልጸው። በፋና ብሮድካስቲንግ ኮርፖሬት ፋና ኤፍኤም 98.1 እና ሻሸመኔ ፋና ኤፍኤም 103.4 ላይ በቀጥታ የውይይት መርሃ ግብሮች እንዲሁም በመደበኛ ፕሮግራሞች የማይሳተፍባቸው እንደሌሉ ነው የሚገልጸው ወንድሙ።
እንግዲህ ማልሳተፍበት ፕሮግራም አለ ብዬ አልገምትም። በፋና ኤፍኤም 98.1 በይበልጥ እርሶ ቢሆኑ ምን ያደርጋሉ ፕሮግራም ቅዳሜው እና እነዚህ 90 ደቂቃ እንደዚሁም ደግሞ 120 ደቂቃ ከሻሸመኔ የሚተላለፉ ፕሮግራሞችን ሁሉ ሳይቀሩ እንግዲህ ለእኔ ትልቅ ዩኒቨርሲቲ ቢኖር ፋና ኤፍኤም 98.1 ነው።
በፋና ኤፍኤም 98.1 እና በሻሸመኔ ፋና ኤፍኤም 103.4 ላይ የሚተላለፉትን የሬዲዮ መርሃ ግብሮች በደንብ እንዲከታተል ደግሞ በሻሸመኔ ፋና ኤፍኤም የተበረከተልኝ ሬዲዮ ምክንያት ሆናኛለች ይላል።
እቺን በእጅ የምታያት ሶኒ የድሮ የመጀመሪያ ሬዲዮ ናትና ይሄም ያገኘሁት ከፋና ኤፍኤም 103.4 2006 ክብረ በዓላቸው ሲያከብሩ ህንጻው ሲመረቅ የተበረከተልኝ ይሄ የበረከቴ ስጦታዬ ነው። የፋና ኤፍኤም 103.4 ሬዲዮ ጣቢያ እንደዚሁም የምስክርን ወረቀት እውቅና ተሰጥቶኛል።
የየዕለት መርሃ ግብሮችን እየጠበቀ ለአድማጮች ሀሳቡን የሚለግሰው የሬዲዮ ወዳጅ፣ ለሬዲዮ ልዩ ቦታ ያለው ወንድሙ ሙራጋ ከሻሸመኔ ሬዲዮ ማድመጡ ማንነቱን እንደለወጠለት ይናገራል።
ሚዲያ ማለት ትምህርት ቤት ማለት ነው። መምህር ከተማሪዎች እንደሚማር፣ ተማሪዎች ከመምህር እንደሚማሩ ሁሉ እኔ ከሚዲያ ብዙ ነገር ተምሬበታለሁ፣ ብዙ ነገር አገኝበታለሁ፣ ራሴን ገንብቼበታለሁ፣ ውስጤን አነብበታለሁ እና ብዙ ትልቅ የእኔ ትምህርት ቤት ወይም ዩኒቨርሲቲ የሻሸመኔ ፋና ኤፍኤም 103.4 ጨምሮ።
በሀገራችን ብዙዎቻችን ለመገናኛ ብዙሃን ቦታ ባለመስጠታችን ልንጠቀምባቸው የሚገባን ብዙ እድሎች አልፈውናል ይላል። ያለንበት ጊዜ መረጃን በየሰዓት ማግኘት የሚገባን ጊዜ በመሆኑ ሕዝቡ ሬዲዮን የቅርብ ወዳጅ ቢያደርግ በኑሮው ላይ አንድ አዲስ ነገር እንደሚጨምር እርግጠኛ ነኝ ሲል መልእክቱን አስተላልፏል።
ሚዲያም ከቀመስነው እንደ መጽሐፍ ሱስ ያስይዘናል። ውስጣችን አይምሮአችንም ያሰፋልናል። የልብ እርካታ ይሰጠናል። የመንፈስ እርካታ ይሰጠናል። አይምሮአችንን ያዳብርልናል። እባካችሁ ምንም ጊዜ ቢሆን እንደ ቅርብ ጓደኛችሁ እንደ መጽሐፋችሁ አድርጋችሁ ሚዲያ ብትከታተሉ ብዙ ነገር ትቀይራላችሁ፣ ራሳችሁን ትለውጣላችሁ።